ይገኝለታል። የተወሰነ ያው ከ100ም በላይ ሰው 200ም ይገኛል።
ምን ያክል?
ግን ወጪ አለ፣ ሰራተኛ አለ።
200 ማለት 200,000።
አዎ ሰራተኛ አለ።
እሱን ቀንስልኝ።
እሱ ሲል ግን እንደ ተወጪ ቀሪ 100 ምናምን ይገኝለት።
በአመት 100,000 ታገኛለህ።
እንደዛ ምናምን ይገኝለት።
ታዲያ እኮ በጣም አነቃቂ ነው። ከዚች ብቻ ማለት ነው ከጠቅላላ ከሰላጣው ከቆስጣው ከዚህችስ
ከጠቅላላ ከዚች ጋር ቢያንስ
የተጣራ 50,000 ታገኛለህ።
50,000 ምናምን እንደዛ ይገኛል አመት።
በጣም ደስ ይላል። እኔ አሁን እዚሁ እኮ ቦቲ ባገኝ ልገባ ነው። ከዚህም በተጨማሪ ባለ ታሪኬ ይህን ያክል ገቢ እንዴት አድርገው እንደሚያገኙ ነግረውኛል። ቪዲዮውን እስከ መጨረሻው ከተከታተሉ ይህን እና ሌሎች ጠቃሚ ቁም ነገሮችን ያገኛሉ። ቻናሉን subscribe እንደዚሁም ቪዲዮውን like እና share ማድረግ እንዳይረሳ። ሰላምታ ይድረሳችሁ። አብረን እንቆይ። ቸርነት ዘለቀ ነኝ። በቅድሚያ እንደምን አደርክ?
እግዚአብሔር ይመስገን።
በመተዋወቅ እንጀምር።
እሺ፣ ሰላምን እንዴት ናችሁ?
ስምን ታስተዋውቀናል።
ስም ጌታ ሰው እባላለሁ።
እሺ፣ እኔ ደግሞ ቸርነት ዘለቀ እባላለሁ። እንግዲህ ጌታ ሰው ዛሬ የመጣሁበት ዋናው ምክንያት ትምህርት ለመውሰድ ነው። ከእናንተ ከምትሰራው ስራ ለራሴም ለመማር ለሌሎችም ተሞክሮ ምርጥ ተሞክሮ ከተለያየ ቦታ እየወሰድኩ እንደዚህ ስራ ፈተው የተቀመጡ አቅም እያላቸው መሬት እያላቸው ችላ ያሉ ሰዎችን ለማነቃቃትና የሚሰሩትን ደግሞ ይበልጥ እንዲሰሩ ለማድረግ ነው። ስለዚህ አንተ ፍቃደኛ ስለሆንክ አሁንም አመሰግናለሁ። ይሄን ነገር መቼ ነው የጀመርከው? ይሄ አሁን ቅድሚያ ምንድን ነው ይሄ?
ይሄ መጀመሪያ ችግኝ እንትኑ ነው ገዛሁ፣ ዘሩን ገዝቼ ፍሬውን አፈሰሰው።
Okay።
ችግኝ ከዛ መሬቱን ታረሰ፣ ተዘጋጀ፣ መስመር አወጣና ከዛ ተተከለ። ጥቅምት ላይ ጥቅምት ተተከለ። አሁን ድረስ ይኸውና እየተለቀመ ነው።
Okay።
በዚህ በእኔ ዙሪያ ደግሞ ብዙ ነጋዴዎች አሉ፣ ከ50 በላይ ምናምን የሚሰሩ አሉ በእኔ ጋር ማለት ነው። እኔ ጋር የሚሰሩ ከእኔ የሚረከቡ።
በዚህ አመት ነው አሁን የጀመርከው? ይሄን ስራ በዚህ አመት?
ይሄን የጀመርኩት ቆየሁ።
ቆይቷል። ብዙ አመት ሆነ?
3 አመት ምናምን።
3 አመት ሆነ።
3 አመት ሆነ። ቤተሰብም እንትን እላለሁ፣ በስተዳድራለሁ ብዙ።
Okay። በዚህ ነው የምታስተዳድረው። ያው ምንድነው አትክልቱ ስሙ?
ጉራጌ ጎመን።
የጉራጌ ጎመን።
የጉራጌ ጎመን አለ፣ ቆስጣ አለ።
በጣም የሚገርም ነው። በጣም ያምራል። በጣም ዙሪያውን ምን ያክል መሬት ላይ ነው ያሳረፍከው?
አለ። እዚህ ላይ አሁን ላይ ይሄ ስንት ካሬ ነው?
አሁን ያለበት
5000 ካሬ ላይ ነው አይ ጎመኑ ያለበት ትንሽ ነው።
ጎመኑ ያለበት።
ሁሉም በአጠቃላይ ቆስጣ፣ ሰላጣ፣
ቆስጣ፣ ሰላጣ ማዶ ያለው ማለት ነው።
ያም ያለው ይሄ ቆስጣው
ያ okay፣ እስከታች okay።
ይችኛዋ ቢያንስ
ጎመኑ ምን ያክል ላይ ነው አሁን ያለው?
ጎመኗ 600 ምናምን ካሬ ብኮ ነው።
አዎ ይሄ 600 Okay።
ካሬ አዎ። እዛ ብኮ ነው።
ከተጀመረ 3 አመት ሆኖታል።
አዎ ስራ ከተጀመረ ከተተከለ ጥቅምት ላይ።
ጥቅምት ላይ አሁን እየተሰበሰበ ነው።
አሁን ገና ነሐሴ ድረስ ይቆያል። ክረምት ስለማይወድ ነው ይከርም ነበር።
በጋ ነው የሚወደው።
አዎ አሁን ደግሞ መስከረም ላይ ተመልሶ ሌላ ይተከላል።
Okay። መሬት ያንተ ነው ወይስ ከየት ነው መሬት?
መሬቱ የአይሲቱ ነው።
Okay፣ ኪራይ ነው መሬት?
የአይሲቲ ዝም ብሎ የአይሲቲ ነው፣ ነፃ አይደለም።
ነፃ?
ዝም ብለን ያው ሰምንፈልገው ድረስ ስሩበት
Okay Okay በነፃ ነፃ ማለት ነው።
አዎ ሰምሰሩ ያው መሬቱ ተድሮ የስል ስለሆነ ያው ግምት በፊት ስለተሰጠ አዎ
Okay የ ICT ግቢ ነው። ሲፈልጉት ይወስዳሉ። ቀድሞ ግን ያሳውቃሉ።
አዎ ከዛ 6 ወር ፈርሞ ከዛ
እስከዛ በነፃ ትሰራላችሁ። ፈርማችሁ የምትከፍሉት ነገር የለም።
የለም ለ ICT አይከፈልም።
የሚገርም ነው በጣም።
ያው መሬት በመሬቱ ነው። ድሮ ይሄ በፊት ስለሚታረስ በራስ አሁን ስለ ስንት ላይ
በጣም አሪፍ፣ በጣም አሪፍ እድል ነው። በአግባቡ ተጠቀሙበት። ውሃ ምናምንስ እንዴት ነው የምታገኙት?
ውሃ በጀነሬተር ነው። ከታች ወንዝ ይመጣል።
Okay፣ ታች ወንዝ አለ።
ሁለት ሞተር
ሞተር አላቸው።
Pipe ነው የምናመጣው።
Pipe ኦችም እዚህ ውስጥ ይታዩኛል ለነገሩ። Okay፣ ቱቦዎች አሉ። በሱ ታመጣላችሁ።
ቱቦዎች በእነኚህ ቱቦ ይመጣል። ከዛ ወንዝ ይመጣል።
ጀነሬተር አላችሁ?
ጀነሬተር አለ።
ዘር ምናምን እንዴት ነው የምታገኘው?
ዘር ነጋዴ አለ። ነጋዴ ፒያሳ ሄደን እናመጣለን።
Okay፣ ገዝታችሁ በራሳችሁ ICT ው ምንም ከእናንተ የሚወስደው ነገር የለም።
ገዝተን አዎ፣ በራስ እናመጣለን። ICT ምንም አይወስድ። ያው ዝም ብሎ ከምንሰራበት ተጠቀሙበት።
እንዴት ተመረጥክ አንተ? እንዴት አገኘህ?
ያው እዚሁ በአካባቢ ነው፣ ገበሬዎቹም አሉ። ከገበሬዎቹ ጋር አብረን ነው።
Okay፣ መደራጀት ነው።
አዎ፣ ገበሬዎቹ ጋር አብረን እንስራ አብረን ብለው ከገበሬዎቹ ጋር አብረን ነው አዎ፣ እንስራ ብለው እነሱም አብረን ሁላችንም በአንድ ላይ ተደራጅተን አዎ
ጠየቃችሁ? አብራችሁ ተሳትፋችሁ ስትጠይቁ መስሪያ ቤቱ ለጊዜው ተጠቀሙ አለ።
አዎ፣ ከምንሰራበት ተጠቀሙ።
Okay፣ በጣም አሪፍ ነው። ምንድን ነው አሁን ከመጀመሪያ ከመሬት ዝግጅት ጀምሮ ያለውን ሂደቱን ብትነግረኝ።
ከመሬት ዝግጅት ያለው መሬት መጀመሪያ እንትን ይላል፣ መድኃኒት ይረጫል።
እስከ ምርት ሰብሰባ።
ይሄ Roundup ሳሩን የሚያጠፋ።
ሳይዘራ?
አዎ።
Roundup።
አዎ። ከዛ ይጠፋ፣ ይታረሳል።
ሳር ያጠፋል፣ Okay።
ከዛ ደግሞ በደንብ ሁለት ይታረስና ከዛ መስመር ይወጣል። መስመር አውጥቶ ይችን በመስመር በመስመር ውሃ እያጠጡ ትተከላለች ችግኟን።
Okay።
እንደዛ ትደረጋለች።
ችግኝ ነው ዘር ነው የሚተከለው?
ችግኝ ነው።
ችግኝ ታፈላላችሁ ቅድሚያ?
መጀመሪያ ችግኝ ይፈሰሳል። ከዛ በመስመር እንተክላለን።
የሚገርም ነው።
ውሃ ደግሞ በየ10 ቀኑ ምናምን እናጠጣለን።
Okay፣ እሱ አለው የአጠጣጥ ስርዓት አለው። ግን በጋ ላይ ማረስ ጥቅሙ አሪፍ ነው አይደል? ምንድን ነው ጥቅሙ?
በጋ ላይ ያው ጥሩ ነው፣ ድርቅ ነው ሁሉ ነገር፣ አፈሩ ይመቻል።
ትላትሉንም ምኑንም ያስወግዳል።
አዎ፣ መድኃኒት እንረጫለንም እንጠቀማለን።
Okay። አሁን ይሄን ሲሸጥ ማለት ነው እንዴት ነው የሚሸጠው? በታስሮ ነው ቅጠሉ ተቀንጥሶ እንዴት ነው እሱ?
ይሄ ቦይቦው ነጋዴ ይመጣሉ።
እዚሁ ላይ
መስመር መስመሯን በየ10 ቀኑ ይመጣሉ፣ ይወስዳሉ። እኛ ዝም ብለን እንደዚህ እየገመትን ጭብጥ ጭብጥ እንሰጣለን።
በቦይ በቦይ መስጠት።
አዎ፣ ሰላጣውን ደግሞ በኪሎ ይሸጣል።
በኪሎ ይሸጣል። አሁን ከዚህ ጌታ ሰው ከዚህ ምን ያክል ታገኛለህ? በአንድ እርሻ ማለት ነው። በአንድ እርሻ በአማካይ በቃ ለምን መሰለህ የምጠይቅህ ሳንጨምር ሳንቀንስ ህዝቡን ለማስተማር ስለሆነ።
በየሳምንቱ ነው።
አይ ጠቅላላ እስከ መጨረሻ ማለት ነው። አሁን ከዚህ ምን ታገኛለህ?
ይገኝለታል የተወሰነ ያው ከ100ም በላይ ሰው 200 ይገኛል።
ምን ያክል?
ግን ወጪ አለ፣ ሰራተኛ አለ።
200 ማለት 200 ሺህ።
አዎ ሰራተኛ አለ።
እሱን ቀንስልኝ።
እሱ ሲል ግን እንደ ተወጪ ቀሪ 100 ምናምን ይገኝለት።
በአመት 100,000 ታገኛለህ።
እንደዛ ምናምን ይገኝለት።
ታዲያ እኮ በጣም አነቃቂ ነው። ከዚች ብቻ ማለት ነው። ከጠቅላላ ከሰላጣው ከቆስጣው ከዚችስ
ከጠቅላላ ከዚች ጋር ቢያንስ
የተጣራ 50 ሺህ ታገኛለህ።
50 ሺህ ምናምን እንደዛ ይገኛል አመት።
በጣም ደስ ይላል። እኔ አሁን እዚሁ እኮ ቦቲ ባገኝ ልገባ ነው መሬት ቢሰጡኝ ማለት ነው። በእውነት በጣም ድንቅ ነገር ነው። በርታ።
ይሰራል፣
ይሰራል፣ ያዋጣል ነው የምትለው።
ይሰራል። ያው ላፍላፉ ትኖርበታለህ።
ትኖርበታለህ።
አዎ ያው ብርም ባታስቀምጥ ላፍላፉ ቤተሰብ ታስተዳድራለህ። ያው በእኛ ስር ደግሞ ብዙ ቤተሰብ የሚያስተዳድሩ አሉ።
አዎ ታዲያ ዋናው እሱ ነው። አዎ አዎ።
ነጋዴዎቹ ይመጣሉ፣ እነሱ ደግሞ ያስረክባሉ። ብዙ ስራ ፈጠራ ነው።
Okay ምን
ላይ ቢያንስ አሁን ወደ ስንት በየ10 ቀኑ እየመጡ ወደ 50 ሰው በላይ ይሰራል። በእኔ
ይሰራል። ተመልከት፣ የፈጠርከው ስራ እድል ራሱ ለስንት ሰው ስራ እድል ፈጠርክ ማለት ነው?
ለእነሱም ስራ ያ ወደ 50 ሰው ምናምን ይመጣል እኔ ጋር በየ8 ቀኑ። እነሱ ደግሞ ወስደው ያስረክባሉ።
በየ8 ቀኑ
ከተማ እነኛ ከተማ ደግሞ ለበላተኛ ይሰጣሉ።
Okay።
እንደዚህ አይነት አለ።
Okay ምንድን ነው አሁን በጠቅላላ በአጭሩ ማለት ነው በአንተ የኑሮ መሰረት ላይ ገቢ ላይ ያስከተለው ተጽዕኖ ወይ ያመጣው ፋይዳ?
አሁን እኛ ጋር ችግሩ መሰለህ ማዳበሪያ፣ ቤንዚን ያ በጣም ይከብዳል።
Okay ያ ችግር ነው።
አዎ ያ
እንጂ ጥቅሙ በጣም ከፍተኛ
ምርጥ ነው። ይህ አሁን ደግሞ የ ICT በሆኑም አንደኛ ጥቅም ነው አዎ ICT ውም
እሱ ነው። ግን እስቲ በዚህ አጋጣሚ አመስግናቸው።
አዎ ICT በጣም እናመሰግናለን።
ድንገት ሊደርሳቸው ይችላል አንድ ቀን የቪዲዮ።
ኧረ በጣም እየመጡ ራሱ እያሉ ነው።
አመስግናቸው በእናትህ ደስ ያለኝ መስሪያ ቤት ነው።
በጣም እናመሰግናለን። አዎ ICT ኡን በጣም እናመሰግናለን።
እኔም አመሰግናለሁ።
እስከምንጠቀምበት ድረስ ተጠቅሙበት ማለት በጣም
ደግሞ እናንተም እኮ ጥሩ ስራ ሰርታችሁ እያሳያችሁ ነው።
አዎ እነሱም እየጎበኙ እየመጡ በጣም ደስ እያላቸው እንደዛ እያሉ
ደስ ይላል በእውነቱ። ምን ያክል ሰው ነው እየተጠቀመ ያለው አሁን ከአንተ ውጭ?
በጣም ብዙ ነው። እኔ እንግዲህ ይርቃል
በቁጥር ያ ሁሉ ማዶ ማለት ነው።
ሰው ወደ ይሄዳል። በዚህ በ ICT ጋር እዚህ አድርጎ በቴክኖ ያልፋል ወደዛ።
ያ ማዶ በሩቁ የሚታየው እኮ እስከ ባህር ዛፉ Okay ICT ው ይሄ ነው መስሪያ ቤቱ። Okay
ማለት ነው። ታች በዚህ ሄዶ
ብዙ 100 ሰው ይሆናል።
በደንብ ይሆናል። 100 ሰው ይሆናል።
100 ሰው
100 ሰው ሰራተኛ ብቻ በደንብ ይሆናል። ከዛ ሰራው ስንማ በጣም ብዙ ነው።
ብዙ ነው። አዎ ብዙ ነው። ብዙ Okay እዚህ ውስጥ ስትሆን ምንድን ነው የሚያስደስትህ?
ሰራተኛው 100 ይሆናል። በቃ ይሄ አትክልቱን ራሱ ደስ ይላል።
ደስ ይላል አይደል?
ምንም ባንበላም ውለህ ስትገባ ደስ ይላል።
ማየት በጣም የሚገርም ነው። አሁን አንድ ጥሩ ጥያቄ ደግሞ ልጠይቅህ። እንዲያውም አንተ ወጣት ነህ። ምንድነው መሬት እያላቸው እንደዚህ ሙያም እያለ even በኬሻ ላይ ትከሉ እየተባለ አይደል እንዴ?
አይ እሱ
ምንድነው የምትመክራቸው?
እሱ መሬት ላይ ቢተከል ጥሩ ነው። አዎ በኬሻም ያው በደንብ ተሰራ።
አዎ ግን ምንድነው የምትመክራቸው ለሰዎች ከአንተ ልምድ ተነስ?
ለዕለት ትንሽ ይገኛል። መሬት ላላቸውማ በደንብ ተግተው ቢሰሩ ጥሩ ነው።
ተግተው መስራት ማለት
አዎ መስራት አለባቸው በደንብ መሬት ላላቸው ከሚያድርም በደንብ ቢሰሩ ጥሩ ነው፣ ውጤታማ ይሆናሉ ነው።
በደንብ ሌት ተቀን ውጤታማ ይሆናሉ።
አዎ መሬት ላላቸው።
መሬት ላላቸው ገበያስ እንዴት ነው? የት ነው የሚሸጡት?
የት ነው ያንን?
እዚሁ መጥተው ነው የሚገዙት?
እዚህ መጥተው ወስዳል ነጋዴ።
Okay ነጋዴ ወስደው ይቸረችራሉ ማለት ነው።
እነሱ ከተማ ያስረክባሉ፣
ማዳበሪያ ምናምንስ እንዴት ነው የምታገኙት?
ማዳበሪያ ግብርና ይሰጣል።
እሱ በነፃ አይደለም እሱ?
ግብርና መጥቶ ይመጣል ያያል። አይደለም።
ክፍያ አንዱ ኩንታል ስንት ነው?
አይደለም። አንድ ኩንታል ዘንድሮ 4460 ብር ሂሳብ ነው የሰጠ።
ዳፕ ነው ማዳበሪያ ዩሪያ?
ሁለቱን በአንድ ላይ።
Okay፣ በአንድ ላይ ቀላቅለው ነው?
ቀላቅሎ ነው።
ቀላቅለው አንዱ ኩንታል አራት
አንዱ ኩንታል ያው በከረጢት በከረጢት መቶ ይሄን ያህል ያስፈልገዋል።
Okay፣ ያውቃሉ።
ይሄን ያስፈልገዋል፣ ይሄን ያህል ምን ያህል ቀርጥ ነው የያዛችሁት፣ ይሄን ያህል ቀርጥ ነው፣ ይሄን ያህል ነው ብለው ያውቁታል። ይሄን ያህል ያስፈልገዋል ብለው ይሰጣል።
አሪፍ ነው። ልምድስ ትለዋወጣላችሁ? አሁን ጥሩ ሰርተሃል አንተ።
ከአንተ አሁን መጥተው ይሄንን ያውታል። ይሄን ወስደው እዛ ራሱ ነው ብለው መጥተው ጎብኝተው ምናምን ይሄዳሉ።
አንተስ ልምድ ታስተላልፋለህ ለጎረቤቶች?
አዎ፣ ለነሱ።
ደከም ላሉ ካሉ?
አዎ፣ ያውታል፣ ይመጡና እንደዚህ አድርገን ብንሰራ ምናምን።
Okay፣ ትነጋገራላችሁ።
እንነጋገራለን።
እሱ ነገር አሪፍ።
እንደዚህ እንደዚህ አድርጋችሁ ብትሰሩ ጥሩ ነው እያሉ አሁን ብዙ ሰው እንደዚህ በእኛ ልምድ ወስዶ ይሰራል።
Okay፣ ያገኘው ሽልማት አለ እንዲህ ድንቅ ስራ በመስራት?
እስካሁን የለም ብዙም፣ ያው ችግር የለም እያሉ ነው። እንግዲህ ወደፊት እስኪ
ወደፊት ልትሸለሙ ትችላላችሁ።
አዎ።
ይሄ በጣም ድንቅ ነገር ነው። መጠናከር ነው፣ መበርታት ነው። ወደፊት ለወደፊት ማለት ነው ምን አስበሃል? ደግሞ መጨረሻ ላይ ምን ታስተላልፋለህ?
አይ፣ እኔ የምለው ማለት ነው ወደፊት ሀገራችን ሰላም ሆና፣ ሀገራችን ሁሉ ነገር ሰላም ሆና በየትም ቦታ ዞረን በየትም ቦታ እንድንሰራ፣ ሁሉም ኢትዮጵያዊ ሰላም ሆኖ ባለበት እንዲሰራ እፈልጋለሁ።
ጠንክረን እንስራ፣
ጠንክሮ እንስራና ሀገራችን ብንቀይራት ደስ ይላል።
ደስ ይላል።
ፖለቲካው ቢቀር ያንን ብዬ እኔ የማስተላልፈው።
ጠንከር ብለን እንስራ፣ ውጤታማ እንሁን ነው።
አዎ፣ እንደዛ ነው ባለበት ሰርተን ሀገራችንን እንቀይር፣ እኛ የምንቀየር ነው።
እሺ፣ አመሰግናለሁ ስለሰጠኝ ጊዜ በጣም አመሰግናለሁ ጌታ ሰው። መልካም ቀን ይሁንልህ፣ መልካም የስራ ጊዜም ይሁንልህ፣ መልካም ውጤትም ይሁንልን እሺ፣ እጅግ በጣም አመሰግናለሁ።
ለሁላችንም። አሜን። እኔም አመሰግናለሁ በጣም።
እሺ። ከቀረበው ቪዲዮ የሚከተሉትን ጠቃሚ ቁም ነገሮች እንማራለን። አንደኛ፣ ያገኘነውን እድል ወይንም ምቹ ሁኔታ በአግባቡ በመጠቀም ውጤታማ መሆን መቻልን እንማራለን። ሁለተኛ፣ በትንሽ ቦታ ላይ የጓሮ አትክልቶችን በማልማት ትርፋማ መሆን እንደምንችልም እንማራለን። ሶስተኛ፣ በዚህም ቤተሰባችንን በአግባቡ ማስተዳደር መቻልን እንማራለን። አራተኛ፣ ለሌሎች ስራ አጥ ወገኖች የስራ እድል መፍጠር መቻልንም እንማራለን። አስጀምሮ ስላስጨረሰን ፈጣሪ ይመስገን። እስከ መጨረሻውም አብረን ስለቆየን አመሰግናለሁ። መልካም ጊዜ የሚሆንላችሁ።